አሁን ትግራይ ላይ አሁን ባልከው አካሄድ ስጀምርም እንደተናገርኩት እነዚህ ቃላት በኋላ ስጋ ለብሰው ወርደው ጥይት ሊያስቡ ይችላሉ። ጻድቃን ያን ማንሳታቸው ግን እኔ ያስገረመኝ ነገር የኢትዮጵያ መንግስት ቀድሞውኑስ ለምንድን ነው ከእንትን የተነሳው የሚለው እያስገረመኝ ነው። ከድንበር ላይ አንዱ የ constitution ኑ ለመከላከያ ሰራዊቱ የተሰጠው ኃላፊነት ስለሆነ፣ የኢትዮጵያ ሉዓላዊ ግዛት ድንበር ማስከበር ስለሆነ፣ ከፍተኛ ጩኸቱ የነበረው በጦርነቱ ጊዜ ኤርትራ ሰራዊት በፈጸማቸው ግፎች ነው ሲወራ። እንደው ሌላውን ትተን የአክሱሙን እንኳን ማንሳት ይቻላል። የኢትዮጵያን ሰራዊት ሲያነሱ ብዙ ጊዜ ላይም እንደዚህ አይነት እንትኖችን በመፈጸም የኤርትራ ሰራዊት በጣም ተደጋግሞ ተነስቷል። Internationally lobby ሁሉ ነበረ። እነ ደብረጽዮን ቡድን ግትር ነው እንዳሉት እንትናም ጌታቸውን ብሎታል፣ ጻድቃንም ብሎታል። ስልጣን በጣም እየጠየቀ ነው። ከጌታቸው ተነጥቆ ለእኛ ይሰጠን ወይም ደግሞ እንትናን አስቀምጠው፣ ታደሰ ወረደን አስቀምጠው ለመጫወት ነው የፈለጉት ከጀርባ። የጌታቸው ቡድን ስታየው ለምሳሌ ለመንቀሳቀስ ተፈናቃዮችን ለመመለስ ጥሯል ሁለት ጊዜ ምናምን። እንዳውም በጣም እያበላሹበት ወታደር ተኩስ ከፍቶበት ጸለምት ላይ አይተህ እንደሆነ ራሳቸው እያበላሹበት አረገ። ምንድን ነው የሆኑት ሰዎች የተመለሱ ሰዎች አይሻልም? እዛ እንትን ከሚሉ እዛ ከመሄድ ይልቅ ተፋጦ መቀመጥን። እሺ ካልሆነስ እርምጃ ምንድን ነው የሚቀጥለው step የሚሆነው? ያ ጦር አልፈታ ያለው ጦር ጦርነት ይጀምራል ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ የአንድ አፍታ ትንታኔ ነው። ከአማረ መኮንን ጋር በመሆን የምናዘጋጀው ዝግጅት ነው። በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረት እናደርጋለን። እንደተለመደው አብራችሁን ዝለቁ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
በርካታ ጉዳዮች አሉ ከሰሞኑ በኢትዮጵያ ፖለቲካ እየተነሱ ያሉ ጉዳዮች። ያው ከሰሞኑ እኛም ባለፈው እንደተወያየንበት የአንካራው የኢትዮጵያና የሶማሊያ ስምምነት ነበር ከሰሞኑ እጅግ መነጋገሪያ የነበረው። ከዚህ ባለፈም ግን በተለይ በሰሜኑ የሀገሪቱ ክፍል አሁንም እጅግ የሚያስጨንቁ ውጥረት የበዛባቸው ጉዳዮች እየተከሰቱ ነው የሚገኙት። በትግራይ በደብረ ጽዮንና በጌታቸው ቡድን መካከል ከ4 ኪሎ መልስ እጅግ የጠነከሩ ፍረጃዎች እየተሰሙ ነው። አማጺ፣ ባንዳ፣ ከሃዲ የሚሉ ዘለፋዎች በጌታቸውና በደብረ ጽዮን አንጃዎች መካከል መቀሌ ተቀምጠው በመግለጫ አንድ ሁለት እየተባባሉ ይገኛሉ። ዘግይተው በ4 ኪሎ ንግግር ምን ምን ጉዳዮች ተነሱ የሚለው ጉዳይም ዘግይተው አንዳንድ መረጃዎች እየወጡ ነው። ጀነራል ጻድቃን ለጠቅላይ ሚኒስትር አብይ አህመድ በዚያ በስብሰባው ላይ ማለት ነው የትግራይ ሰራዊት አባላት ወይም በተለምዶ TDF የሚባሉት ወደ መከላከያ ሰራዊት እንዲገቡ፣ የኢትዮጵያ ጦርም መከላከያ ሰራዊት ማለት ነው በኢትዮ ኤርትራ ድንበር ላይ እንዲሰፍር የሚል ሀሳብ ማቅረባቸው ከሰሞኑ እያስተቻቸው የነበረ ሀሳብ ነው። በጉዳዩ ላይ ማብራሪያ ሰጥቷል ጀነራል ጻድቃንም። ከዚህ በተጨማሪም አንድ ጉዳይ አንስቷል ጀነራል ጻድቃን። በኤርትራ በኩል ወደ UAE የሚሻገር ወርቅ ከቁጥጥር ውጭ ወጥቷል። የኢትዮጵያ ሰራዊት ይስፈር ያለውም ያንን ከኛ ቁጥጥር ውጭ ስለሆነ ያንን እንዲቆጣጠር ነው የሚልም ሀሳብ አንስቷል። በነ ደብረ ጽዮንና ጌታቸው ቡድን ደግሞ እየተነሱ ያሉ ጉዳዮች አሉ። DDR ኡን ተቃውሟል። ደብረ ጽዮን ትጥቅ መፍታቱን እንደሚቃወሙት የተነሳ ነገር አለ። የጌታቸው ደግሞ አንድ ያነሱት ነገር አለ። የጌታቸው ረዳ ቡድን ከፌዴራል መንግስቱ ጋር የትግራይን ሕዝብ ለማጋጨት እያሴሩና እየሰሩ ነው የሚል ጉዳዩን አንስተዋል። ምልልሱ እንደቀጠለ ይገኛልና እንደው መግለጫዎቹን እንዴት አያቸውን? ካሳላንትያዎቹ ይዘቶቹን እንዴት ገመገምካቸው ከሚለው እንነሳ ነው።
ወደ ተኩስ ያድጋሉ የሚለው ነገር ነው ሰውን እያሳሰበው ያለው። ምክንያቱም መጀመሪያ በፍረጃዎች ነው የሚጀምረው፣ አንድ ሁለት ሲባባሉ ከዛ እንዳይፈነዳ ነው እንግዲህ። ጌታቸው ረዳ እንትን ካለህ ቂመኛ ቡድን፣ ስልጣን ጥመኛ ቡድን፣ በዛ በኩልም የባንዳ ቡድን የትግራይን ሕዝብ የካደ፣ በጌታቸው ረዳ ቡድን ደግሞ የትግራይን ሕዝብ ከመንግስት ጋር ሊያጋጩ የሚያሴሩ እንደዚህ አይነት ንግግሮች አድገው ወደ ተኩስ እንዳይዞሩ ነው የሰው ስጋት። እዚህ ውስጥ ብዙ ነገር ነው ያለንበት። ከዚህ በፊት ያነሳነውም አዳዲስ ነገሮችም ለምሳሌ ጀነራል ጻድቃን የተናገሩትም ወርቁ በሱዳን ነው በኤርትራ ነው የሚወጣው የሚለውንም ነገር አሁንም በኤርትራ እንደሚወጣ በኩል እንደሚወጣ አንዳንድ አስገራሚ መረጃዎችም እየወጡ ነው። የስልጣን ጥም አለበት።
በሱዳንም ይወጣል በኤርትራ ስለሚነሳውም አንስተዋል።
ከዚህ በፊት ሰርተንበታል እሱም ፕሮግራም እና የአዲስ መረጃ እሱም መጥቷል። እንግዲህ የሁለቱ ቡድኖች የስልጣን ሽኩቻ አለበት። የስልጣን ሽኩቻው ከፕሪቶሪያው agreement ነው የሚጀምረው። የፕሪቶሪያውን agreement አሁን የነ ደብረጽዮን ቡድን እንዳነሳውም ማን ነው ባለቤቱ የሚለው ላይ በእርግጥ ፕሪቶሪያ agreement መጨረሻ ላይ TPLF እና እንትን ነው sign የሚያደርጉት። እንግዲህ የዛን ጊዜ ነው የጀመረው። ትዝ ካለ ከሆነ እነ ጌታቸው ሳይመለሱ በፊት የትግራይ government ነው የተፈራረመው ወይስ TPLF የሚለውን ስልጣን እንደሚያጡ ሲያውቁ transitional government ነው የሚቋቋመው ሲባል የነ ደብረጽዮን ቡድን አይ እኛ አይደለንም ይሄን እየተፈራረምን ያለ ነው የሚል ነበር ያነሱት። አሁን ደግሞ የባለቤትነት ጥያቄ አንስተዋል ከጠቅላይ ሚኒስትር አብይ ጋር ሲነጋገሩ ማለት ነው። ስለዚህ የስልጣን ጥያቄ አለበት፣ ማን ትግራይን ያስተዳድር የሚል ወይም ደግሞ status quo ante የጦርነቱ ከነበረበት በፊት ከመጀመሩ በፊት ተመርጦ የነበረው ቡድን ስልጣን እያስተዳደረ ይቆይ የሚል የጸና አቋም ነው የደብረ ጽዮን። ጌታቸው ደግሞ አዲስ መሆን አለበት፣ በፕሪቶሪያው ስምምነት መሰረት የተውጣጣ መሆን አለበት እና ለመቀየር የመፈለግ ሂደት ነው። እዚህ ላይ ነው ዋና ሽኩቻ አለ። ኢኮኖሚ ተደርቦ የመጣው እዚህ ላይ ነው። አሁን በዚህ ሽኩቻ መሀል ሰሜን ምዕራቡን እዛ የተቆጣጠሩት ሰዎች፣ ወርቅ የሚወጣበትን ቦታ የተቆጣጠሩ ሰዎች አሉ። እነሱ ለፌዴራል የሽግግር መንግስቱ ወይም ለ transitional government ኡ ለጊዜያዊ አስተዳደሩ ስልጣን እዛ ቦታ እንዳያገኝ፣ ምክንያቱም smuggling ኡ ይሄ የኮንትሮባንድ ንግዱ እየተጠቀሙ ስለሆነ እንዳይቆጣጠር እዛ ጭራሽ እንዳይሄድ ወደዛ አካባቢ ደግሞ አለ ስራ ይሰራል። ይሄ በኢኮኖሚው አንጻር ነው። ሶስተኛው ደጋግሜ የማነሳው ነገር ይሄ ሁሉ ከትግራይ ወጣ ብለህ በጠቅላላ ነገር ስታየው ደግሞ በኢትዮጵያ ለረጅም ዘመን የሰፈነ አሁን ድረስ ተጣብቶ አላቀቅ ያለ የመተማመን ጉዳይ ነው ያለው ስጋት። አሁን ፕሪቶሪያ agreement ላይ ስምምነት ላይ DDR የሚባል አለ። ያስረክብ፣ ትጥቁን ይፍታ፣ ተሃድሶ ያድርግና ወደ ህብረተሰቡ ይቀላቀል ጦሩ የሚል፣ ይሄ እንዴት ነው የሚሰራው የሚለውን በኋላ ኬንያ ላይ ነው በ detail የተወያዩበት የጦር መሪዎች ማለት ነው። እዛ ላይ የእኛ ጦር ከፈታ የነ ደብረጽዮን ጥያቄ ጦሩ የትግራይ ጦር ሙሉ ለሙሉ ትጥቁን ከፈታ የተፈናቃዮች መመለስ አስተማማኝ አይሆንም። የትግራይ ግዛቶች የሚሏቸው አስተማማኝ አይሆንም። ከኤርትራ ምናልባት ጥቃት ሊነሳ ከተቻለ አስተማማኝ አይሆንም። ከአማራ በኩል እንደዚሁ ስጋት አለ። ስለዚህ ሌሎች ኃይሎች ይውጡ፣ ታጣቂዎች ይመለሱ፣ ከዛ በኋላ ነው ትጥቅ የምንፈታው ወይም መሳ ለመሳ ጎን ለጎን ነው ጥያቄው። የጌታቸው ቡድን ደግሞ flexibility ያሳያል። እነዛ ከረር ያለ አቋም ላይ ያላቸው የነጌታቸው ቡድን ምንድን ነው የሚለው? Either ያንን ቁጭ አድርገን የፕሪቶሪያ agreement ሳይፈጸም ተፋጠን ቁጭ ማለት ነው። አለበለዚያ የተወሰኑ እርምጃዎች መውሰድ ነው። ስለዚህ የአስተዳደር ውሳኔ ሳይካሄድ በፊት ራያ ላይ፣ ጸለምት ላይ፣ እንትን ላይ ነው ያልተቻለው። ወደ ወልቃይት ተፈናቃዮችን የመመለስ እንቅስቃሴ ማድረግ በበጎ እንየው፣ በበጎ እንሂድበት እየሰራን ከፌዴራል መንግስት ጋር ጎን ለጎን ደግሞ ትጥቁን እየፈታ ሰራዊቱ ይሂድ፣ goodwill እንደሚባለው ማለት ነው። ተፋጦ ከመቀመጥ either ተፋጦ መታየት ነው ወይ ጦርነት መግጠም ነው። እነዚህ ደግሞ ምርጫዎች አሉና ዋና ጉዳይ ደግሞ ባህል እንደ ባህል የሚያልኩ መተማመን ማጣት፣ ዛሬ ትጥቄን ብፈታ ነገ ይመታኛል ከሌላ ጋር አብሮ የሚል መተማመን ማጣት ነው። ለዚህ ደግሞ guarantee ም warrant ም የለም። ፕሪቶሪያ agreement ላይ ጉዳዩ አፈጻጸሙን የሚከታተል ቡድን እንጂ ጠንከር ያለ ቡድን አልተቋቋመም። ሌላ የአፍሪካ ህብረት የተውጣጣ ምን ያለ ቡድን መተማመኛ የሚሰጥ በሁለቱም በኩል በቃ ማድረግ የሚቻለው በሀገር ውስጥ መጨረስ ካልቻልክ፣ መተማመን ካልቻልክ ዘላለም እንደዛ ሊቀጥል አይችልም። ገለልተኛ የሆነ ቡድን ገብቶ ምን መፍጠር ነው የሚቻለው? Guarantee ሰጥቶ አንዱ አንዱን እንደማያጠቃ አስተማምኖ እንዲፈጸም ማድረግ ነው። ልክ የኢትዮ ኤርትራ ድንበር ላይ እንደገባው ያን ጊዜ ቡድን በኋላ እሱም አልሰራም። Actually ግን ሌላ የሚታይ ነገር የለም። የፌዴራል መንግስት ጀነራል ጻድቃን እንደሚሉት የወርቅ ንግድን በዛ በኩል ስላለ አንዱ ስጋትም ከኤርትራ ጥቃት ይሰነዘራል የሚል ስለሆነ በእኔ እምነት ባይጠቅሱትም እሳቸው እዛ ጋር ፌዴራል መንግስት ይቁም፣ ወታደር ይምጣ ይላል። በእርግጥ የፕሪቶሪያው ስምምነትም አንቀጽ 7 ላይ፣ አንቀጽ 7 H የሚለው ላይ ነው፣ E ላይ ነው፣ C ላይ እንደዚሁ ነው የሚለው። የፌዴራል መንግስት ወደ TPLF የፌዴራል መንግስት ወደ እንትን እንዲገባና ቦታ ቦታዎችን security ውም የፌዴራል ፖሊስም የ defense force ም ነው የሚለው፣ የመከላከያ ሰራዊትም ገብቶ constitutional order የህገ መንግስታዊ ስርዓቱን እንዲያስጠብቅ የ TPLF መፍቀድ ይኖርበታል ነው የሚለው። Confidence building measures የሚላቸው አሁን በጣም ወሳኝ ቃል ነች እቺ confidence building measures የምትለው። አልስማማ የሚሉት በአብዛኛው አንዱ አንድ እርምጃ ወደፊት መራመድ ስለሚያቅተው ነው። በቃ እሺ ይመለሱ፣ የተፈናቀሉ ሰዎች ይመለሱ፣ ጠለምት ላይ ራያም ላይ አስተዳደሩ ምንም ይሁን ምን በጊዜ ሂደት ይሻሻል አይነት ነገር የለም። ትወጣለህ አለበለዚያ አልመልስም እንትኔን ሲል ቅድም እንዳልኩ ተፋጦ መቀመጥ ብቻ ነው። እና እነዚህ confidence building measures ወሳኝ ጉዳዮች ናቸው። በዚህ አይነት ሁኔታ ነው አሁን ቅርቃር ውስጥ ያለ ነው። እና በደንብ ጉዳዩን ካየኸው የስልጣን ጥም አለበት። በእርግጥ የስልጣን ጥም እያልኩ ሳወራ ስልጣን ፍላጎትን ማስፈጸሚያ መንገድ ነው። ፍላጎትን፣ ጥቅምን የማስከበሪያ መንገድ ነው። ስለዚህ ስልጣን የሚጠላ ነገር አይደለም በራሱ በባህሪው። ፍላጎት ካለ ጥቅም የምታስከብርበት tool ነው፣ መሳሪያ መንገድ ነው። ስለዚህ ስልጣን ሊይዙ ቢፎካከሩ ፍላጎት ለማስፈጸም ከሆነ ችግር የለውም። ግን የማን ፍላጎት ነው የምታስፈጸመውን ወሳኙ ጥያቄ። ስለዚህ የስልጣን ጥም እያልኩ ሳወራ እኔ ስልጣን ለመያዝ መፎካከራቸው መጥፎ ነገር ሆኖ ሳይሆን ቦታውን ለመያዝ የሚፈልጉት የራስ ጥቅም፣ ወርቅ ለመሸጥ፣ ጦርነት ለመክፈት ምናምን በራስ ego ለመመራት ነው ወይስ ህዝቡ ተረጋግቶ የሰላም አየር ተንፍሶ ተፈናቃዮች ተመልሰው order እንዲይዝ ስርዓት እንዲይዝ ነው የሚፈልጉት? ከዚህ አንጻር ነው ጥሙን የስልጣን ጥም እያልኩ ማወራው። አንደኛው የሚታየው እሱ ላይ ነው። ሁለቱም ግን ለትግራይ ህዝብ እንደቆሙ ነው የሚናገሩት። በመሀል ግን ምንም የተጠቀመው ነገር የለም ህዝቡ በሁለቱ ፉክክር።
እንደው ጀነራል ጻድቃንም እዚህ ላይ ያነሱት ነገር አለ። የደብረ ጽዮንን ቡድን ፈርጀው ለትግራይ ሕዝብ አንድም ቀን አስቦ አያውቅም። አሁንም ጠቅላይ ሚኒስትር አብይ ጋር ሄደን ስንወያይም ሲያወራ የነበረው ስለ ስልጣን ነው። ጌታቸው ወርደው ጀነራል ታደሰ ወረደ ይተኩ የሚል እንጂ አንድም የትግራይን ሕዝብ ፍላጎት አላንጸባረቅም። ስለ ተፈናቃዮችም የተናገረው ነገር የለም እና ስልጣን ላይ ሙጭኝ ያለው ለራሱ ፍላጎት ነው የሚል ነገር ነው የሚከሱት ክስ።
አዎ ስታይ ምንድን ነው የነ ጻድቃን ቡድን የሚለው? ለምሳሌ ተፈናቃዮችን በመመለስ ረገድ ኃይሎች መውጣት አለባቸው፣ ሌሎች ኃይሎች መውጣት አለባቸው። የትግራይ በፌዴራል መንግስቱ የተሰጠው ግዛት ክልል እሱን መልሶ ማግኘት አለበት የሚል ነው በአጠቃላይ ማለት ነው። ከዛ በፊት ተፈናቃይ መመለስ የለም። ያ እንዴት ነው የሚፈጸሙ? አስቸጋሪውን ሁኔታ አያዩትም። መንገድ ላይ ለምሳሌ የአማራ በኩል ያለ ጥያቄ አለ፣ በወልቃይት በኩል ያለ ጥያቄ አለ። ተፈናቃዮች ተመልሰው ጊዜያዊ አስተዳደር ተመርጦ እዛው የሚያስተዳድራቸው ሰዎች ፌዴራል መንግስት ቦታውን ተቆጣጥሮ ይሰራ ሲባል ነው አይደል? ምንድን ነው የሚሉት? የትጥቁ ይፍታና ሰራዊቱ እነዚህ ነገሮች ይደረጉ ሲባል no፣ ትጥቅን ከፈታን አስተማማኝ አይደለም ያን ነገር ለማግኘታችን፣ ስለዚህ ትጥቅ መፍታት የለብንም ነው። የእነ አሜሪካ የነ ማይክ ሀመር 10 ጊዜ የሚመላለሱት የእናንተ ትጥቅ አለመፍታት በስምምነቱ መሰረት ሌሎቹን ስጋቶች ኢትዮጵያ ውስጥ እና including የአማራ ክልልን ስጋት፣ በኤርትራ በኩል ያለውን ግዛት ይዞ እንትን ማለት፣ በሱዳን በኩል ያለውን ውጥረት፣ በወልቃይት በኩል ያለውን ውጥረት እንዳይፈታ አድርጓል። ስለዚህ what ወታደሩ ይዞ ይቀመጥ፣ እንትኖችም ሳይመለሱ እዛው ይቆዩ እና ፌዴራል መንግስቱም ሳይንቀሳቀስ ተፋጠን እንቀመጥ ወይስ confidence building measures የምንላቸው እነዚህ አለ አይደል? ተፈናቃይ የመመለስ ለምሳሌ ስርዓቱ ቀስ ብሎ ይደራጅ፣ የአስተዳደር ስርዓቱ፣ ከዛ ህዝቡ መጀመሪያ መቀመጫውን ያግኝ፣ እፎይ ይበል፣ ከዛ ይምረጥ። ወደዛ ከመሄድ ይልቅ ተፋጦ መቀመጥን፣ እሺ ካልሆነስ እርምጃ ምንድን ነው የሚቀጥለው step የሚሆነው? ያ ጦር አልፈታ ያለው ጦር ጦርነት ይጀምራል ማለት ነው። አሁን እዚህ ላይ ነው መተማመን ሁለት እንትኖች ተፋጠው የሚታዩበት። እንዳውም ሁለት አይደለም፣ ፌዴራል መንግስቱ እና TPLF በዋነኝነት TPLF እርስ በራሱ፣ ከዛ ደግሞ ከኤርትራም ጋር አለ፣ ከአማራ ክልልም ጋር አለ። የመፋጠጥ አንዱ አንዱ ገና ለገና ይወጋኛል፣ ነገ ይወጋኛል የሚል will ይቺ ትንንሽ goodwill ለማሳየት፣ መልካም ፈቃድ ለማሳየት ግትር መሆን እዚህ ላይ ነው። እና የጌታቸው ቡድን ስታየው ለምሳሌ ለመንቀሳቀስ ተፈናቃዮችን ለመመለስ ጥሯል ሁለት ጊዜ ምናምን። እንዳውም በጣም ያበላሹበት ወታደር ተኩስ ከፍቶበት ጸለምት ላይ አይተህ እንደሆነ ራሳቸው እያበላሹበት አረገ። ምንድን ነው የሆኑት ሰዎች የተመለሱ ሰዎች አይሻልም እዛ እንትን ከሚሉ? አሁን ደግሞ የማን ጥያቄ ትጠይቃለህ? የአስተዳደር ጥያቄ ትጠይቃለህ። አንድ እርምጃ ከሄድክ በኋላ ማለት ነው። የነ ደብረ ጽዮን ቡድን ግትር ነው፣ ግትር ነው እንዳሉት እንትናም ጌታቸውን ብሎታል፣ ጻድቃንም ብሎታል። ስልጣን በጣም እየጠየቀ ነው። ከጌታቸው ተነጥቆ ለእኛ ይሰጠን ወይም ደግሞ እንትናን አስቀምጠው ታደሰ ወረደን አስቀምጠው ለመጫወት ነው የፈለጉት ከጀርባ። እሱ ላይ ነው focus ያደረጉት በአጠቃላይ እንጂ ቢያንስ የጌታቸው ቡድን ያህል፣ የጌታቸው ቡድን ፍጹም ነው ማለት አይደለም፣ ቡድን ያህል እንደው ተፈናቃይ እንኳን ቦታው ሰፍሮ እርሻ ምናምን ያድርግ የሚል እንኳን ትንሽ የላቸው። So what ስትላቸው ምንድን ነው? አይፈታም እንትኑ የትግራይ ሰራዊት አይፈታም፣ ተፈናቃይ አይመለስም። እስከ መቼ? የሌሎች ኃይሎች እስኪወጡ ድረስ። ስለዚህ ሌላው ኑሮውን እየኖረ እኮ ሌላው ኑሮውን እየኖረ ነው። የተፈናቀለ ሰው ምኑን ነው የሚኖረው ኑሮ? ሌላ የያዙ ኃይሎች እነሱ የሚሏቸው ቢያራዝሙባቸው ፌዴራል መንግስት ምንድን ነው ዋስትናቸው? ጦርነት መግጠም ነው፣ ሌላ የለውም። ስለዚህ የሆነ goodwill ማሳየት አለብህ። እንደዛ ሂድና ተፈናቃይ ይመለስና አስተዳደሩም ደግሞ በተቀመጠው አቅጣጫ መሰረት ህዝቡ መርጦ እንዲያደርግ ያርግ። ከዛ በአማራ በኩል አስተዳደር ላይ ጭቆና ምናምን ካለ እነዛ ተፈናቃዮች ላይ የዛን ጊዜ ደግሞ appeal ማድረግ፣ አሁን ባለው status ማለት ነው appeal ማድረግ። ከዛ ይልቅ መወቃቀሱን መርጠዋል። በመሀል ህዝብ ክረምት ያመልጠዋል በየጊዜው የትምህርት ጉዳይ አለ፣ በጣም ብዙ ነገር ውስብስብ ጉዳይ አለ። በእርዳታ ብቻ ድንኳን ውስጥ እየኖረ ረጅም ዘመን ቁጭ ብሏል ማለት ነው። እና ያኛው ቡድን flexibility ትንሽ ማሳየት አለበት። በእኔ እምነት ለማ ተብሎ ለህዝብ ተብሎ ነው የምታሳየው። እንደ ይመስለኝ ከሆነ እንደ ውርደት ስለሚያዩት ይመስለኛል። ለምን ታዘዝን በእንትን ፌዴራል መንግስት ለምን ያንን ስምምነት ፈጸምን፣ ለምን መሳሪያ እንጥላለን አይነት ግትርነት ስላለ ምንም ነገር ሳይነቃነቅ ስምምነቱ ሳይነቃነቅ እዚህ ድረስ ደረሰና ዋና ዋና ነገሮች ሳይሰሩ ማለት ነው። እና አንዳንድ ጊዜ risk ም ወስደህ ለህዝብ ሲባል የምትወስደው risk አለ። ከዛ እኮ ከራስ ሜዳ ኳሱን ከወረወርክ በኋላ blame ማድረግ ትችላለህ። ከራሱ ሌላ ጋር ካረክ በኋላ እያንፏቀቀብኝ ነው እንዳይፈጸም፣ ህዝብ እየተበደለብኝ ነው፣ እኔ ይስፈር ብዬ መልሼ እንትን ካልኩ በኋላ ይስፈር ብዬ አቤት ማለት ይቻላል። የአፍሪካ ህብረትም ምንም አለ።
ከዛ ውጪ ግን ተፋጠን እንቆይ እስከ መቼ የሚለው አስገራሚ ነው የሚሆነው።
አዎ፣ ሌላው እዛው ላይ የተነሳ አንድ ጉዳይ አለ። ጀነራል ጻድቃን ከሰሞኑ ሲነሳባቸው ስለነበረው ክስ የሰጡት ቃለ መጠይቅ ላይ የመከላከያ ሰራዊት ኢትዮ ኤርትራ ድንበር ላይ እንዲገባ ጥያቄ አቅርቧል የሚል ጉዳዮች ሲነሱ ነበረ። እሱን ነገር አምነዋል። የተናገሩት ምንድን ነው? በዚህ የወርቅ ከሰሜን ምዕራብ ትግራይ የሚሄድ ወርቅ በኤርትራ በኩል ወደ UAE እንደዚሁም ደግሞ በሱዳንም በኩል ይወጣል፣ በኤርትራም በኩል ይወጣል። እኛ መቆጣጠር ስላልቻልን የኢትዮጵያ ጦር ኢትዮ ኤርትራ border ላይ እንዲሰፍር ነው የሚል ነገር አንስተዋል። ሌሎች ግን ይህን ሀሳብ በጥርጣሬ የሚመለከቱ አስተያየት ሰጪዎች ግን ምንድን ነው የሚሉት? የደብረ ጽዮን ቡድን ከኤርትራው መንግስት ጋር የፈጠረው ግንኙነት አለ ወይም ደግሞ ሊፈጥር ያሰበው የጀመረው እንቅስቃሴ አለ እና ለዛ እክል ለመፍጠር ነው የኢትዮጵያ ጦር በኢትዮ ኤርትራ ድንበር ላይ ይስፈር የሚል ሀሳብ ያቀረበው የሚል ጉዳይ ተነስቷል። እና ይህስ እንዴት ሊታይ ይችላል?
አዎ፣ በእንትን ደረጃ ማካማጋ ይሰራል። ብዙ ጊዜ ፈጅተነዋል። እዚህ ጋር የአሰላለፍ አፍሪካ ቀንድ በጣም አስገራሚ እንደሆነ ብዙ ጊዜ ተናግሬያለሁ። አይሆንም ብዬ አልገምትም። አንዱ ቡድን አንዱን ለማጥቃት ሁልጊዜ በፍጥነት በፍጥነት አንተ በማትገምተው ሁኔታ 2 ዓመት አንድ ዓመት ሳይቆይ አንድ ነገር አሰላለፍ ተቀይሮ ታያለህ።
ስንት ደቂቃ ሆኗል?
አሰላለፍ ተቀይሮ ታያለህ። ከዚህ በፊት ምሳሌ ጠቅሻለሁ። እንዴት ሻዕቢያና ወያኔ ኢትዮጵያ እንደወጉ፣ ከዛ ወያኔ ኢትዮጵያ አስተዳዳሪ ሆኖ ከሻዕቢያ ጋር እንደተዋጋ፣ ቀጥሎ የኢትዮጵያ መንግስት ከሻዕቢያ ጋር ሆኖ ትግራይን እንደወጋ፣ በቃ በፍጥነት እንዴት እንደሚቀያየሩ አሁንም ሊሆን ይችላል። ለእኔ ግን ያን መፈጸም ለደብረ ጽዮን ቡድን ከሆነ ያን የሚፈጽመው ያለው political suicide ነው፣ ራስን መግደል ነው በፖለቲካ ብዬ ነው የማስበው። አንደኛ የትግራይ ህዝብ አለ እዛ የሚታዘብ ማለት ነው። ሩቅ አይደለም ጦርነቱ።
TDF ም አለ እዛ ውስጥ ያለው ሰራዊቱም አለ።
አዎ እዛው አለ፣ ሩቅ አይደለም ጦርነቱና ከፍተኛ ጩኸቱ የነበረው በጦርነቱ ጊዜ የኤርትራ ሰራዊት በፈጸማቸው ግፎች ነው ሲወራ። እንደው ሌላውን ትተን የአክሱሙን እንኳን ማንሳት ይቻላል። የኢትዮጵያን ሰራዊት ሲያነሱ ብዙ ጊዜ አላይም እንደዚህ አይነት እንትኖችን በመፈጸም የኤርትራ ሰራዊት በጣም ተደጋግሞ ተነስቷል። Internationally lobby ሁሉ ነበረ። አሁንም ራሱ የሽግግር ፍትህ ሲባል በቀላሉ የኤርትራ እንትኖች እንዲያመልጡ የማይፈልግ በጣም ብዙ ነው ያለው በጦርነት ውስጥ ማለት ነው። ይሄ ሁሉ ጠባሳው ገና 1ና 2 ዓመት እንኳን ያላለፈን እንትን ላይ ወስደህ፣ በነገራችን ላይ የ smuggling ኡን የወርቁንም ንግድ በጣም የሚያስገርም ነው በኤርትራ በኩል ማድረግ። እንደው smuggling ሁሉንም ብትቃወምም ከኤርትራ ጋር ግንኙነት ፈጥሮ ከነዛ ጀነራሎች ጋር imagine እንግዲህ በዛ ጋር ማድረግ የሚያስገርም ነው። ሌላው ነገር ባዕድ ቡድን አብይ አህመድ የኢትዮጵያ ባዕድ አገር ወደ ውስጥ እንትን ጠርቶ ጋብዞ አስደበደበን ስትል ቆይተህ ክስ ስታቀርብ ከዛ ባዕድ ቡድን ጋር ደበደበን ካልኮ ጋር መስራት short memory የሚባለው ነገር አለ። እሱ ካልሆነ በስተቀር የሚያስደንቅ ነው። የህዝብን እንትን suicide ነው የምለው፣ የህዝብ ያለ ድጋፍ።
ለጌታቸውም ግን ድል ሊሆን ይችላል አይደለ? ምናልባት እንደዛ መስራታቸው ጌታቸው የህዝብ ድጋፍ እንዲያገኙ ሊያደርጋቸውም ይችላል።
አዎ የእነ ደብረ ጽዮን ቡድን ከኤርትራ ጋር እነ ጌታቸውን የጀመሩት ምናምን ንግግር ባለፈው ጊዜ ባወጣው መግለጫ እኛ ያደረግነው ያለው በዛ አካባቢ የሚኖረው ህዝባችን በኤርትራ በተያዘው በኩል በሰላም እንዲኖር ምናምን እና ቀንሶለታል አሉ። ግን ሲታይ ልክ አይደለም። ምክንያቱም ከዛ በኋላ ብዙ ቪዲዮዎች ወጡ፣ ማስፈራሪያ ኢሮብ በተለይ አካባቢ ኤርትራ ስራ የሚፈጽማቸው ባለፈው ጊዜ ዘጋርዲያን ነው ምናምን ያወጣቸው እዛ በተያዙ ቦታዎች ላይ የሚደረጉ ነገሮች፣ አዎ ፍራንሲስ ያወጣው እሱ ስታየው በመነጋገራቸው እነሱ የቀነሰ ነገር የለም።
ያው ፍራንስ 24።
በነገራችን ላይ ስለተነጋገሩም ሊቀንስ አይችልም። የኤርትራ መንግስት ልክ እንደነሱ ሁሉ ቂም አለበት እና የፌዴራል መንግስቱ ባለፈው ጊዜ ስንሰራ የፌዴራል መንግስቱ ነበር ይሄን መቆጣጠር የነበረበት ብያለሁ። እንትን ጀነራል ጻድቃን ያን ማንሳታቸው ግን እኔ ያስገረመኝ ነገር የኢትዮጵያ መንግስት ቀድሞውኑስ ለምንድን ነው ከእንትን የተነሳው የሚለው እያስገረመኝ ነው። ከድንበር ላይ አንዱ የ constitution ኑ ለመከላከያ ሰራዊቱ የተሰጠው ኃላፊነት ስለሆነ፣ የኢትዮጵያ ሉዓላዊ ግዛት ድንበር ማስከበር ስለሆነ፣ በመጀመሪያ ለምንድን ነውስ የሚለው አስገርሞኛል። ለትግራይ ኃይሎች ተሰጥቶ ነው ኃላፊነት? Constitutional order ማስከበር የሚለው ፕሪቶሪያ ስምምነት ላይ ያለ የፌዴራል force፣ የመከላከያ ሰራዊት force እዛ መግባት አለበት እንትን ውስጥ፣ ትግራይ ውስጥ በ confidence building measure ነው ያስቀመጡት። ግን እንትኑ የሚለው የኛ ህገ መንግስት የሚለው እንደዛ ነው። አንዱ ተግባሩ፣ አንዱ ኃላፊነቱ ድንበርን ሉዓላዊነትን ማስከበር ነው እና ለማን ተትቶ ነው የሚለው ስላስገረመኝ ነው። የሚጠሩት እነ ጀነራል ጻድቃን ፌዴራል መንግስት ይግባ ብለው የሚጠሩት ድሮውንስ ለማን ተትቶ ነው እና አሁንስ ማን ያለው ያንን እየጠበቀ ያለው የሚለው ስላስገረመኝ ነው። ግን ስምምነቱ ላይ አለ እና ከኤርትራ ጋር ግንኙነት ፈጥሮ የወርቅ ንግድም ይሁን ወይም ደግሞ ፌዴራል መንግስቱን ስለተቃወምክ ግንኙነት ፈጥሮ ተፈጥሮ ይሆናሉ ብትለኝ የማይሆን ነገር የለም። እዚህ አካባቢ፣ እዚህ ኢትዮጵያ የአፍሪካ ቀንድ አካባቢ trend ኦች ናቸው። Trend የማይመስሉ trend ኦች። Trend ማለት አንድ ነገር በሳይንሳዊ አካሄድ trend ኦቹን ታይና predict ታደርጋለህ። በዚህ እንደዚህ እንደዚህ ነበር ሲዘንብ፣ በየ4 ዓመቱ ሲዘንብ የነበረው በሚቀጥለው 4 ዓመትም ዝናብ ይጠበቃል አይነት scientific data ተወስዶ prediction ይሰጣል ምናምን። እንደዛ አይነት እንዳትለው scientific አይመስልም። የአፍሪካ ቀንድ የፖለቲካ አለዋወጥ scientific አይመስልም። ግን ደግሞ የራሱ የሆነ trend አለው። አስገራሚ trend። ምንድን ነው trend ኡ? በፍጥነት የመለዋወጥ፣ ቢያንስ ይህም ባህሪው የአሰላለፍ ለውጥ ይህም ባህሪውን trend ብለን ለመጥራት እንችላለን። ቢያንስ ማከማጋ አስገራሚ ነው። አሁን ሳይንስን ተጠቅመህ መፈረጅ አትችልም። ይሄ ሰው እንደዚህ ግፍ ፈጽሞበታል፣ ደፍሮኛል ብሏል፣ ምን ብሏል፣ 600,000 ምናምን በላይ ሰራዊት አልቋል በጦርነት ምናምን ካልክ በኋላ በነጋታው ሲተቃቀፍ ልታይ ስለምትችል በዛ ተመስርተህ ግን ሳይንሳዊ ትንታኔ መስጠት በጣም አስቸጋሪ ነው። በፍጥነት ይለዋወጣል ይሆናል ግን ሊሆን ይችላል። ግን የደብረ ጽዮን ቡድን ያን ከፈጸመ እንዳልኩት suicidal ነው፣ ራስን በራስ ላይ መተኮስ ነው ብዬ ነው የማስበው። በህዝቡ ዘንድ የሚኖረው ቅቡልነት እየተሸረሸረ ነው የሚሄደው። አሁንም ቢሆን በወጣቱ ብዙም ያለው አይመስለኝም። በተለይ በወጣቱ አዲስ ነገር የሚፈልግ፣ ተንፈስ ማለት የሚፈልግ፣ ካለፈው ጀርባው ላይ ተሸክሞ ነው በጣም ብዙ አመት የኖረው የ TPLF ን እንትን እና አዲስ ነገር ማየት የሚፈልግ፣ አዲስ ተስፋ የሚፈልግ እንትን እዛ ቅርቃር ውስጥ የለም እና ድሮውንም የተሸረሸረ ነው፣ አሁንም ይቀጥላል ብዬ አስባለሁ። ትንሽ የሚያሳስበው ወጣቱን የ TPLF የደብረ ጽዮን ቡድን አንድ መከራከሪያና ምን ቢደረግ ይሻላል ብለህ የምታስበው ነገር ትጥቅ ከፈታ ቡድናችን ሊጠቃ ይችላል የሚለውን ነገር በምንድን ነው ማስተማመኛ የሚሰጠው? ያልኩ ቅድም እንዳልኩ በ naivety እኔ በየዋህነት እንደምለው positive step ኦችን በመውሰድ ከሌላው መጠበቅ ይሻላል፣ ተፈናቃይን በመመለስ ከሌላው መጠበቅ ይሻላል የሚለው የኔን አንተ የዋህነት ትንተና ነው ሊል ይችላል አንድ ሰው። እንደዛ አይሰራም እኮ እዚህ አካባቢ ሊል ይችላል። ሌላ ግን አይታይም። አለበለዚያ እያራዘሙ እስከ 10 እስከ 20 ዓመት መቀጠል ነው። በሁለቱም በኩል እንደዚህ ተፋጠጥ ከሆነ ማለት ነው።
አሁን እንግዲህ እንደው በዛው መጠቅለያ ይሆነናል። ከ4 ኪሎ መልስ በኋላ የህወሓት አመራሮች፣ የጊዜያዊ አስተዳደሩ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከፌዴራል መንግስቱ አመራሮች ጋር ከተወያዩ በኋላ ፍረጃው እጅግ የጠነከረ ነው። እጅግ የጠነከረ ባንዳ፣ ካዲ፣ አማጺ የሚሉ እጅግ ጠንካራ ያሉ ቃላቶችን እየተጠቀሙ ነበርና ይህን ተከትሎ ወደ ውጊያ፣ ወደ ተኩስ ልውውጦች ሊያመራ ይችላል የሚል ነገር ከባድ ስጋት ተፈጥሮ ነው ያንዣበበው። በዚህ ሳምንት በጀነራል ታደሰ ወረደ የሚመራው የጸጥታ ኃይሉ እስካሁን ስለ ጉዳዩ ዝምታን ነው የመረጠውና የጸጥታ ኃይሉ ዝምታስ እንዴት ነው የሚበየነውና ወደ ተኩስ ሊገባ ይችላል?
በቅርቡ አይመስለኝም። ፖለቲካው ለምንድን ነው ብትለኝ እንደዛ የማስበው ወታደሩ ስልጣን ቀምቼ አንድ ጊዜ ሰርተን ነበር ፕሮግራም፣ ስልጣን ቀምቼ ራሴ ይዤ ትግራይ ተረጋግታ ከዚህ ሽኩቻ ማስፈጸም እችላለሁ ብሎ ካሰበ ሌላ ነገር ሊወስድ ይችላል እርምጃ። በቃ እነዚህም ፖለቲከኞች አስወግጄ ከዚህ ለተወሰነ ለሽግግር ጊዜ ትግራይን አረጋግቼ ለሌላ አስረክባለሁ የሚል አቋም ካለው፣ ግን መታኮስ አሁን እርስ በርስ ምን ጥቅም ያለው አይመስለኝም። ምን ሊገኝ ነው? መጨረሻ ላይ ምንድን ነው የሚገኘው? አንዱ ቡድን አንዱን ቡድን በልቶ ያንን ሀገር ማስተዳደር አይችልም። ያንን ትግራይን አውራጃዊነት አለ።
ግን አካሄዳቸው ወደዛ ነው። አይተው ከሆነ ፍረጃውም መግለጫዎቹም እየተካረሩ ናቸው።
አዎ፣ አይ መጀመሪያ ላይ እንዳልኩት Quest for Socialist Utopia የሚል የባህሩ ዘውዴ መጽሐፍ አለ። የፕሮፌሰር ባህሩ ምርጥ መጽሐፍ ነው። ስለ ተማሪዎች ንቅናቄ ነው። ይህንን ምሳሌ ለመስጠት ብዬ ነው ይሄ ቃላት እንትን እና የኢህአፓ ሜሶን እነዚህ የኢጫት እነሱ እንኳን ትንሾች ናቸው። ብቻ የኢህአፓና የሜሶን በዋነኝነት እና ሰደድ የደርግ በተለይ ደግሞ የኢህአፓና የሜሶን እዛ ላይ ነው ማተኮር የምፈልገው። ግድያ እነማን ነው ዶክተር ፍቅሬ ነው የሚባለው ሂልተን ላይ ከመገደላቸው በፊት የሜሶኑ ሰውዬ ፍቅሬ መርድ ከምን ይላሉ ባህሩ ዘውዴ፣ ያው የራሳቸው analysis ነው። እንትና ብርሃነ መስቀል ረዳ የኢህአፓ መሪ ነው። አልጄሪያ ነው ያለው። አውሮፕላን ጠልፈው ነው የሄዱት። ፕሮፌሰር አንድሪያስ እሸቴ የአሜሪካ ተማሪዎች ህብረት እዛ አሉ እና ፕሮፌሰር እንድሪያስ ቱምቱ ሌንጮ በሚል ስም በብዕር ስም፣ እንትና ደግሞ ብርሃነ መስቀል ታከለ ጥላሁን በሚል እንትና ማናቸው ፊታውራሪ ታከለ የተገደሉት እዚህ ማለት ነው። እና በሳቸው ስም ታከለ ጥላሁንና ቱምቱ ሌንጮ ይከራከራሉ። አለች የራሳቸው ልሳን አላቸው። ስለ ብሔር ብሔረሰቦች ማለት ኢትዮጵያ ወዴት ነው እየሄደች ያለችው ምናምን ይከራከራሉ። እና ብርሃነ መስቀል ታከለ ጥላሁን በሚል ስም እነዚህ የስታሊን እና የሶሻሊስት እንቅስቃሴ የሚያራምዱ እንትኖች የሚጠቀሙባቸው ቃላት በኋላ ኢህአዴግ ይሄ ጨለምተኛ፣ ፎኮይስት ምናምን አሉ፣ ብቻ ጠባብ፣ ትምክተኛ ምናምን ቃላቶች አሉ እና እነሱን ማምጣት ይጀምራል ወደዛ ክርክር ማለት ነው። ያው ኃይለኛ ጸሐፊ ነው። በሚጽፍበት ጊዜም እነሱን ቃላት ሌሎችን ለመፈረጅ ማለት ነው። የፕሮፌሰር አንድሪያስ ለዘብ ያለ ነው ጽሁፍ፣ ግን መልስ ይሰጣሉ እና ማጠቃለያቸው ላይ ምን ይላሉ? እነዚህ ቃላት ናቸው በኋላ ስጋ ለብሰው እየከረሩ ሄደው ከሄደው ግድያ ወደ መፈጸምና ያ ሁሉ ህዝብ ያለቀበት በሁለቱም ወገን ማለት ነው። በኋላ ሁለቱንም ደርግ ይበላቸዋል። እና አሁን ትግራይ ላይ አሁን ባልከው አካሄድ ስጀምርም እንደተናገርኩት እነዚህ ቃላት በኋላ ስጋ ለብሰው ወርደው ጥይት ሊያስቡ ይችላሉ። በቅርብ ነው አይታየኝም ያልኩት እንጂ እየተካረሩ እየተካረሩ ከሄዱ ከመሃል በተንኮልም ቢሆን አንዳንድ ጊዜ ሳይታሰብ የምታስጀምር ጥይትም አለች። በነገራችን ላይ ጦርነት ሳይታሰብ ሆን ብለህ ላይሆን ይችላል። በስህተት አንዱ ቡድን ላይ አንድ ከፍተኛ ባለስልጣን ምናምን ለምሳሌ ግድያ ሊፈጸም ይችላል። ምን ይላል ተንኮል ሊሰራ ይችላል። በዛ ወደዛ ሊገቡ ይችላሉ እየከረረ ከሄደ። አሁን ግን አሁን ባለው ሁኔታ የደከሙ ይመስለኛል። የትግራይ እንትን መድከም ማለት ከጦርነት ስልቸታ ገና አልወጣም። በቅርቡ እንትኑ የጥይቱ ድምፁም እስካሁን ከጭንቅላት አልወጣም እኮ ገና። ባለፈው ጊዜ እንዳልኩት rehabilitation PTSD የሚባለው አለ። ከእንደዚህ መጥፎ ነገር ውስጥ ካለፍክ በኋላ ትራውማ አለው ራሱን የቻለ ማለት ነው እና ከባድ ነው። ከዛ ገና ስላልወጣ መልሶ ጥይት የመተኮስ ይኖረዋል አይደለም። ግን እየተካረሩ እንደዚህ ሳይፈቱ የሚሄዱ ከሆነ we don't know። ባህሩ ዘውዴ እንዳሉት የሜሶንና እንትን ወደዛ እንደሄደ ሁሉ በትንንሽ ነገር ነበር የሚጣሉት። የትግራዩ ሁኔታ ይመሳሰላል እና ወደዛ ሊሄድ ይችላል አንድ ቀን የሚለውን ማንም አይክድም።
ትክክል።
መጀመሪያ ከእንትን ነው፣ ከፍረጃ ነው። ፍረጃ ወደ ጥላቻ ያድጋል። ጥላቻው ይህን ሰው ላጥፈው ወደሚል ይሄዳል እና ማለዘብ ያስፈልጋል ማለት ነው።
አዎ እንደዛ ነው። የፍረጃዎቹም እንትን ከፍ እያለ ነው የሄደው። በክልል ክህደት ወንጀል እንግዲህ እጅግ ትልቅ አይነት ፍረጃ ነው። እንግዲህ በትግራይ እጅግ ከፍተኛ የሆነ ሽኩቻ እያየለ ነው። ከእለት ወደ እለት ነገሮች እየተባባሱና እየተካረሩ ነው። አሁን ደግሞ ከኤርትራ ኃይሎች ጋር እንደዚሁም ከፌዴራል መንግስቱ ጋር ተያይዞ ከጀርባ አሉ የሚል ነገር መነሳቱን ተከትሎ እንግዲህ ነገሩ እየጦዘ ያለ ይመስላል። እንግዲህ የትግራይ ነባራዊ ሁኔታ ይህን ይመስላል። አሚጎ የዛሬውን እዚህ ላይ እንቋጨው። የተወደዳችሁ የአንድ አፍታ ቤተሰቦች የትግራይ ነባራዊ ሁኔታ ላይ ያዘጋጀነው ዝግጅት ይህን ይመስል ነበር። አብራችሁ ስለዘለቃችሁ እጅግ አድርገን ነው የምናመሰግነው። ስለምትሰጡን ሀሳብ አስተያየትም እጅግ አድርገን እናመሰግናለን። መልካም ምሽት።